ፀጉራችሁን shiny ነው የሚያደርጉት። አያችሁ፣ shine እንዲሆን ያደርጉታል። በቃ የሆነ ወዙ የሚያምር።
10 የሚሆን ጠብታ እናደርግበታለን። ከዛ vitamin E oil።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምናላችሁ እንደምንቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ መስክዬ ተሽሎሻል እያላችሁ ለምጠይቁኝ ሁሉ እግዚአብሔር ይመስገን እየተሻለኝ ነው። ያው በመቶ በመቶ ሳይሆን ያው እንግዲህ ትንሽ ሻል እያለኝ ነው። ያው ያስታውቃል። ከዚህ በፊት የሰራው ቪዲዮ ትንሽ ደከምከም እያለኝ ነበር። አሁን ትንሽ ይሻላል። ቢያንስ 70% አለ፣ 70% ትንሽ አሁን ወደ ጉሮሮዬ ጋር ምናምን ትንሽ አለ፣ ግን እግዚአብሔር ይመስገን የተሻለ ነው ማለት ነው። ዛሬ እንግዲህ በጥያቄያችሁ መሰረት የጥያቄያችሁም አንዳንድ አንዳንድ እያልኩ በተቻለ መጠን ሰሞኑን በጣም ስለተጠፋፋን ዛሬ መስክዬ ውህድ ስንቀባ ከተቀባም በኋላ ሹሩባ ተሰርተን በሚቆይበት ሰዓት፣ ፀጉራችን ተተኩሰን በሚቆይበት ሰዓት፣ አንዳንድ ጊዜ ደግሞ ፀጉራችን ጥሩ መዓዛ እንዲኖረው እቤት ውስጥ የሚሰራ ነገር ብላችሁ ነበረ። ከዚህ በፊት የ essential oil ገዝታችሁ ውህዳችሁ ውስጥ ብትጨምሩት ውህዳችሁ የተሻለ ሽታ እንዲኖረው ያደርግላችኋል እያልኳችሁ ብዙ ጊዜ እነግራችኋለሁ ማለት ነው። ምክንያቱም የምንቀባው ነገር ታውቃላችሁ የሆነ የተፈጥሮ ነገር ስለሆነ ሁሉም የተፈጥሮ ነገር የተለያየ ሽታ አላቸው አይደለ? ስለዚህ እነሱን ልክ እንዴት ነው የሚሸጡ ሻምፖዎች፣ conditioner ኦች በተፈጥሮ ነገር ተሰርተው ራሱ ከዛ በኋላ essential oil በማድረግ ሽታቸው ቆንጆ እንዲሆን ያደርግላቸዋል። ስለዚህ እነዚህን እንደዛ መጠቀም እንችላለን። ቀጥታ ግን ወደ ፀጉራችን ላይ አበስ የምናደርገው ለመሰላችሁ essential oil በተለይ በተለይ እነዚህ ቀጥታ ወደ ፀጉራችን እያደረግን መቀባት አንችልም ሁልጊዜም ማለት ነው። እንግዲህ በስንት ጊዜ አንዴ ለምሳሌ የሆነ እንትን ነገር ቢኖርብን ፀጉራችን ባይመቸን ጠብ አድርጌ ለምሳሌ ወይ በቫዝሊን ነገር ወይ በጭቃ ቅባት ነገር አድርጌ አበስ አበስ ማድረግ እችላለሁ። እንደዛ ሲሆን ግን ትንሽ strong ይሆናል በጣም። እነዚህ እቺ ስትታይ ጥንጥዬ ትመስላለች፣ ግን ሽታቸው በጣም ኃይለኛ ነው። ትንሽ የጠብታ ራሱ ስናደርግ ማለት ነው። ሽታቸው ቢያምርም ቀጥታ ሙሉ ለሙሉ መጠቀም አንችልም። ስለዚህ ትንሽዬ ትንሽዬ በትንሽዬ እቃ አድርገን ቤታችን ውስጥ በዚህ ግን ግዴታ essential oil ያስፈልገናል። Essential oil ለብዙ ነገር ስለሚጠቅም ብትገዙት በጣም አሪፍ ነው። በጣም ጥሩ ነው። ለቤታችሁ የተለያየ ነገር ብትሰሩ፣ ለሰውነት ክሬም ብትሰሩ፣ ለፀጉር ውህድ ብትሰሩ፣ እሱ ውስጥ ትንሽ ጠብታ ሁለት ሶስት ጠብታ እያደረጋችሁ ብትጠቀሙት ሽታው ቆንጆ ይሆናል ማለት ነው። ስለዚህ ይሄንን እንጠቀማለን። አሰራሩን አይተን እንመለሳለን። ወደ አሰራሩ።
እዚህ ጋር የሚያስፈልገን essential oil ኦች አሉ። Essential oil እንግዲህ ከዚህ በፊት በጣም ብዙ ጊዜ አብራርቼላችኋለሁ። ሁሉም ሰው በየቤቱ ቢኖረው የምለው ነገር ነው። ለቤቱ ሽታ፣ የፀጉር ውህዶች ብንሰራ፣ የፀጉር ቅባቶች ብንሰራ ለብዙ ነገር በጣም ነው የሚጠቅሙት ማለት ነው። እንግዲህ እዚህ ጋር lavender አለኝ። እዚህ ጋር ይሄ ባህር ዛፍ አይመስልም እና ባህር ዛፍ ነው። በጣም ብዙ ብዙ አይነት አለኝ። Rosemary አለኝ። ከነዚህ ውስጥ መርጣችሁ የፈለጋችሁትን መጠቀም ትችላላችሁ። እንደነገርኳችሁ የምንሰራው በዚች አነስ ባለች ነው። ምክንያቱም ይሄ እቺ የሰራናት ለአንድ ወር የሚበቃን የሚሆን ነው ማለት ነው። እዚህ ጋር aloe vera gel አለኝ፣ እሱን እጠቀማለሁ። Original ኡን ለማወቅ እዚህ ጋር ጫፉ ጋር የተጻፈበትን አረጋግጡ። ዙሪያውን ተጽፎበታል። እዚህ ጋር ደግሞ ክብ ነገር ያለውን እሱን እዩ። ሌላኛው ያየሁት original ያልሆነ እነዚህ የሌላቸው አሉ ማለት ነው። ይሄ አመት አልፎታል። ራሱ እንደምታዩት ንጹህ ነው። ብዙ ጊዜ ነው የምትጠቀሙበት። ለሰውነት ክሬም መስሪያም ይሆናል። እዚህ ጋር ደግሞ ጭቃ ቅባት አለኝ። ይሄን የምሰራውን ነገር ዛሬ በጭቃ ቅባትም መስራት ትችላላችሁ። ይሄ aloe vera ው ከሌላችሁ በጭቃ ቅባታችሁ መስራት ትችላላችሁ። ጭቃ ቅባቱ ትንሽዬ የሞቀ ውሃ ውስጥ ቁጭ አድርጋችሁት መስራት ትችላላችሁ። Aloe vera እንደምታዩት በጣም ንጹህ ውሃ color ነው። በኋላ ላይ ስንቀላቅለው ትንሽ color ኡ ወደ ቫዝሊንነት ነጭ ይሆናል ማለት ነው።
እዚህ ጋር ጨምራለሁ፣ ግን ትንሽዬ መቀነስ አለብኝ ለቅባቱ መጨመሪያ ማለት ነው። ይሄ aloe vera gel ካላችሁ በሱ ስሩት፣ ከሌላችሁ በጭቃ ቅባት ይሆናል። በሁለቱም ይሆናል። እዚህ ጋር አይና የምትፈልጉትን አይነት ሽታ፣ ያው ፀጉራችሁ ላይ ልታረጉት የምትፈልጉት አይነት ሽታ መጨመር ትችላላችሁ። ይሄንን ያው በየቀኑ የምንቀባው ስላልሆነ ነው በትንሹ መስራት ያለብን። ስንፈልግ ብቻ፣ ሲያስፈልገን፣ ፀጉራችን ትንሽ ሽታው እንዲያምር ስንፈልግ ብቻ ነው ይሄን የምንቀባው። እሱንም ትንጥዬ በእጃችን ወስደን ፀጉራችንን ከላይ ብቻ አበስ አበስ ነው የምናደርግበት። የ essential oil ኦች እንግዲህ ጥሩ ናቸው ለፀጉር። ቀጥታ ሳይሆን ቅባቶች ውስጥ ቀላቅለን የምንጠቀማቸው፣ ውህዶች ውስጥ ቀላቅለን የምንጠቀማቸው በጣም አሪፍ ነው። ለፀጉርም ጥሩ ናቸው። እንደገና ለሽታውም እንደገና ወዝ ይሰጣሉ ማለት ነው። እንደምታዩት color ኡ እንትኑ ጄሉ ወደ ቫዝሊንነት የሚመስል እየተለወጠ ነው። ከዛ እዚህ ጋር ካላችሁ vitamin E oil፣ vitamin E oil በጣም ጥሩ ነው። ሁሉ ነገር ላይ መግባት የሚችል ነው። Vitamin E oil ጨምርበታለሁ። ከዛ ቀላቅለዋለሁ ማለት ነው። እንግዲህ ዝግጁ ነው። እችን መቀባት እንችላለን። ልዩነቱን እዩት። የ color ኡ እዚህ ጋር ውሃ ይመስላል፣ እዛ ጋር ደግሞ ወደ ቫዝሊንነት ተቀይሯል ስንቀላቅልበት essential oil ኡ ጠንካራ ስለሆነ ማለት ነው። ስለዚህ እንደዚህ በቀላሉ የፀጉር perfume ወይም ደግሞ ለፀጉር ሽታ ሰርተን መጠቀም እንችላለን ማለት ነው። ሰርታችሁ ብትሞክሩት በጣም አሪፍ ነው፣ ትወዱታላችሁ።
እንግዲህ አሰራሩን አይተን ተመልሰናል። ስትሰሩ እንደ ሌላ ጊዜ እንደምንሰራው እንትኖች በብዙ አትስሩት። ምክንያቱም የምንቀባት በጣም ትንሽ ናት። ምክንያቱም ሽታው ደግሞ ጉልት ያለ ሽታ አያስፈልግም። እኔ በበኩሌ አልወድም አይደለ? የሆነ ነገር ስንቀባ ጥሩ ነገር ራሱ ቢሆን ይሄ በጣም ሲበዛ ሲበዛ፣ ማር ሲበዛ ይመራል እንደሚባለው ጥሩ ነገርም ራሱ ሲበዛ ይመራል አይደለ? ጥሩ ነገርም ሲበዛ ይመራል። ስለዚህ በትንሹ ስሩ። እቻ አሁን እቃ ቢያንስ ቢያንስ አያችኋት አይደለ? ለብዙ ጊዜ ይሆናችኋል። አሁን ይሄ ለአንድ ወር ሙሉ ሊሆነኝ ይችላል እና ከዛ በኋላ ስትፈልጉ ደግሞ መስራት። እችን እንደዚች አድርጋችሁ በእጃችሁ ላይ እና በጭቃ ቅባትም እንደነገርኳችሁ መስራት ትችላላችሁ። አያችሁ፣ በትንሹ አድርጋችሁ ያው ሙሉ ፀጉራችሁን እንደ ቅባት ስለማትቀቡት ከዛ እጃችሁ ላይ እንደዚህ ታደርጉና ከዛ እንደዚህ ትንሽ፣ አያችሁ፣ ትንሽ ነው የሚበቃው። ስለዚህ ለዛ ነው በትንሹ የምሰራው፣ ምክንያቱም ብዙ አያስፈልጋችሁም። ስትሰሩ ስትሰሩ fresh መስራት፣ ፍሪጅ ውስጥ ማስገባትም አያስፈልጋችሁ። አያችሁ፣ ሽታው በጣም ነው የሚያምረው። እንደዚህ አድርጋችሁ ትንሽዬ መውሰድ፣ ትንሽዬ፣ ብዙ ብዙ አያስፈልግም። እንደ እንትናችሁ ነው፣ እንደ essential oil ኣችሁ በጣም አያችሁ፣ ትንሽዬ እጅ palm ኣችሁ ላይ ብቻ እንደዚች አድርጋችሁ ትንሽ፣ አያችሁ። እችን አሁን የሆነን ጊዜ ፀጉራችሁን ለምሳሌ ሽታው ካላማራችሁ ወይም ደግሞ ሽታ ማማር ብቻ ሳይሆን ጥሩ ሽታ እንዲኖረው ከፈለጋችሁ እችን እንደዚህ አድርጋችሁ በእጃችሁ ላይ፣ ይሄኛውን እንደዚሁ እንዳለ ከተጠቀማችሁት በጣም ኃይለኛ ነው፣ ሽታው ኃይለኛ ነው። እንደገና essential oil ኦች ቀጥታ ወደ ፀጉራችን መጠቀም አንችልም። ቀላቅለን ቀላቅለን ግን እንችላለን ማለት ነው። ከዛ እንደምታዩት እንደዚህ አድርግና በዛ ላይ አንድ ነገር የምነግራችሁ ደግሞ የተለያየ የ essential oil ኦች ለሽታ ብቻ አይደለም፣ ለሽታ ብቻ አይደለም። አሁን rosemary ለፀጉር እድገት ራሱ በጣም ይጠቅማል። Essential oil ኡን ቀላቅላችሁ እንደዚህ ብትጠቀሙ ለፀጉር እድገት ይጠቅማል። ለሚነቃቀል ፀጉር ይጠቅማል። Tea tree oil በጣም ነው የሚጠቅመው። እንደገና ደግሞ በአብዛኛው essential oil ኦች ወዝ ይሰጣሉ። ፀጉራችሁን በትንሹ አድርጋችሁ ራሱ ብትቀቡት ፀጉራችሁን shiny ነው የሚያደርጉት። አያችሁ፣ shine እንዲሆን ያደርጉታል። በቃ የሆነ ወዙ የሚያምር። ለዛ ነው አንዳንዴ ውህዳችን ላይ ራሱ ቀላቅለን ስንቀባው በጣም አሪፍ ነው። ምክንያቱም essential oil ሲሰራ ከብዙ ተጨምቆ እንደው ጥሩ ነው፣ ጥሩ ነው ተጨምቆ የሚወጣው። ቅባቶች ይሰራሉ። ቅባቶች ግን ከቅባት ጋር በመቀላቀል ነው የሚሰሩት። Essential oil ግን እንዴት ነው የብርቱካን ልጣጭ ወይ ደግሞ የሎሚ essential oil፣ የ lavender ቢሰሩ ይሄ lavender ኡን ከምንም ጋር ሳይቀላቅሉት lavender ኡን ብቻ፣ ማአት lavender እሱን ፈጭተው ከሱም የምትወጣዋ ናት እንግዲህ። ለዛ ነው በትንንሹ የሚሸጡት። ስለዚህ ይሄ በቃ የኃይለኛ ጭማቂው፣ ትክክለኛ ጭማቂው ነው ማለት፣ ለዛ ነው ሽታውም ጠንከር ያለ የሚሆነው። ስለዚህ ከጭቃ ቅባት ጋር ከ aloe vera ጋር በመቀላቀል እንደዚህ ሰርታችሁ መጠቀም ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ። ኢትዮጵያ ሀገራችን፣ ዓለማችን ሁሉ ፈጣሪ አምላክ ሰላም ያርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።